በጥፊ በያት፣ ልቀቃት፣ እሷን ልቀቃት።
የሰው ደስታ ብቻ የሚያስደስታችሁ በመጀመሪያ ይህን ቤት like አድርጎ ከዛ subscribe እያረጋችሁ፣ እውነቴን የምላችሁ እንደ ዛሬ ተደስቼ አላቅም። ሀይሚዬ ጥንክር ጠንከርክር ብላ ነው የመጣችሁ። ምንም ነገር ቢመጣ እንደዚህ ጠንካራ ስትሆኝ በጣም ነው የምታስደስችን። ፍፄ ደግሞ በጥፊ በያት አለ። ምን አለ ግን በጥፊ ብታልሻት ሀይሚዬ። ወይኔ ይችን ልጅ እንዴት ጠልቻት እንደነበረ እንዳትጠይቁኝ። እንዴት በቃ እሷን ማየት እንዴት እንደደበረኝ እንደነበረ እንዳትጠይቁኝ። በቃ ምን ልበላችሁ። ሀይሚ ግን የሴቶች ጀግና ነሽ። ቡርኬን አሸንፈነዋል። እኛ ዩቱበሮች አሸንፈነዋል። ወዶ ሳይሆን በግዱ prank ነው እንዲል አድርገነዋል። እና በጣም ነው የተደሰትኩትኝ። በጣም ደስ ብሎኛል። ፍፄን አይታችሁታላ። በቃ ፍፄ ግን ጀግና ነው። በያት በጥፊ በያት ምናምን ሲል በቃ የሆነ ውስጤ በቃ የሆነ ብቻ ክፍል አለ ማለት በቃ ለካ እንደዚህ የሚያዝንላትም ሰው አለ ብዬ ለሀይሚ ማለት ነው። እና በጣም ነው የተደሰትኩትኝ። ሶሲ by the way ሶሲ በጣም የምትገርም ልጅ ናት። በጣም የምትገርም ልጅ። አሁንም ቢሆን ወደው እንዳይመስላችሁ፣ ወደው ሳይሆን ተገደው ነው prank እንዲሉ ያደረግናቸው እኛ ነን። እኛ ትንንሽ ዩቱበሮች እየሰራንባቸው ስናሳድዳቸው፣ ሚስጥራቸውን ስናወጣባት፣ በተለይ ሶሲ ሚስጥሯን ስናወጣባት ጊዜ በቃ ይሄ ነገርማ prank ነው ብዬ ከህዝብ ጋር መስማማት አለብኝ ብላ ነው እንጂ በእርግጠኝነት ያ ሁሉ ነገር ስታረግ የነበረው መቼም prank አይመስለኝም። ተይ እንጂ ቲክቶክ ላይ ፀጉሩን እያሻሸሽ የለቀቅሽው prank ነው በያ፣ prank ነው በያ፣ እሱንም ወተሽ prank ነው በይ። ግን ወደሽም ጠላሽም ይቅርታ አስጠይቀንሻል። እኛ ጀግኖች ነን። ዛሬም ቢሆን ነገም ቢሆን ከነገ ወዲያም ቢሆን ማንም አንድም ሰው ቢሆን ሀይሚን የሚነካት ሰው ካለ ውርድ ከራሳችን፣ ውርድ ከራሳችን። የትም ገብተን ቢሆን ያንን ሰው አሳደን አንለቀውም። ልክ እንደ ሶሲ ማለት ነው። ከዚህ በኋላ ሀይሚን የሚነካ አንድ ሰው እንኳን አይመጣም። አንድ ሰው እንኳን፣ አንድ ሰው ማለት ነው። እና ፉፄ ዛሬ በጣም አስደስተህናል። በጣም አስማምታቸው ከውስጥ ጨርሰክ prank ነው ብለክ ብትመጣም ልጅቷን እንድትመታ በቃ ማያት በጥፊ ምናምን ስትል የሆነ በቃ ወይኔ ፍፄ እውነት ምን ላድርግ እንዴት እንደወደድኩ ፍፄ ጌታን ምርጥ ልጅ ነህ ከአንተ ይመችክ ያራዳ ልጅ። እና ተደስተናል። እኛ የምንፈልገው ቡርኬን የሀይሚ ማድረግ ነው እንጂ እኛ ምን አገባን አሁን ስላንቺ አይመለከተንም ሶሲ፣ ስላንቺ አይመለከተንም። እኛ ሀይሚ እንዳትጎዳ ስንጮህ የነበረው ሀይሚ እንዳትጎዳ። አሁን ሂጂና ልጅሽን አሳድጊ ሶሲ፣ ሂጂና ከባልሽ ታረቂ። ቡርኬ እንደው እኛ ዩቱበሮች አጨልለነው ነው ይዘን የመጣ ነው። ስለዚህ ከዚህ በኋላ እኛ ሶሲን ከቡርኬ ጋር አናያትም፣ ማየትም አንፈልግም። ስለዚህ ሀይሚ በዚሁ እንግዲህ ባልሽን ዛሬ ተቀብለሻል። በጣም ደስተኛ እንደምትሆኝ ተስፋ አረጋለሁ። በቃ ደስ የሚል ነገር ነው። ምንም ቃላት የለኝም። ምንም ማለት አልችልም። በቃ ከዚህ በላይ ምንም ልል አልችልም። እንደኔ የተደሰታችሁ፣ የእነሱን ነገር ያስደሰታችሁ፣ በጣም ውስጣችሁ ተረብሾ የነበረ፣ በጣም ብዙዎቻችሁ ተጨንቃችሁ የነበራችሁ እንግዲህ ያው ዛሬ ጥሩ እንቅልፍ ትተኛላችሁ ብዬ አስባለሁኝ። ምክንያቱም ነገሩ ሌላ ነበር፣ ግን prank ብለው መጥተዋል። Prank እንዳልሆነ ግልጽ ነው። ምክንያቱም ብዙ ነገሮች እኛ ሰምተናል። ግን ዞሮ ዞሮ ግን እኛ አሸንፈናል። እኛ አሸንፈናል። ብንሸነፍ ነበር የሚቆጨን። ምክንያቱም አለ አይደለ በቃ ዝም ብለን በቃ ተሸንፈን ነገሮችን ትተን ቢሆን ኖሮ በጣም ይቆጨን ነበር። በማሸነፋችን በጣም ደስተኞች ነን። ሀይሚም ወደ ደስታዋ ስለተመለሰች ዋናው ነገር እኛ የምንፈልገው የጨረቃዋ ደስታ ነው። ስለዚህ ሶሲ አሁን ወዴት ትሄጃለሽ? እነማን ጋር ትሄጃለሽ? ከማን ጋር ትሆኛለሽ? እስኪ ይህንንም አስቢበት እና ሶሲን ስላጨለልና ሶሲን ወዳ ሳይሆን ተገዳ ይቅርታ እንድትጠየቅ ስላደረግናት ብቻ አንድ ጊዜ ሁላችሁም ተነስታችሁ እንድታጨበጭቡልን እንፈልጋለን። ከዚህ በኋላ ሶሲን ያየ አንድም ሰው ሀይሚ ጋር ገብቶ ሀይሚ ህይወት ውስጥ ገብቶ እንደማይበጠብጥ ተስፋ አደርጋለሁ። ደግሞ ዛሬ ሀይሚ ጉልበት ራሱ ጨምራን የመጣችሁ guys አይታችኋታል? እንዴት እንደገፈተረቻት አይታችኋታል? በቀደም በጣም ተናድጄ ነበር ሶሲ ልትመታት እንዲህ ስትጠጋት። ዛሬ ግን ሀይሚ በጣም ጠንካራ ሆና ልትደባደብ ምናምን እና ፍፄም ስላለ ይመስለኛል ፍፄ የልብ ልብ ተሰማው መሰለኝ። ብቻ ጀግና ናት፣ ጀግና ናት። በቃ የሴት ጀግና አሽከረከረቻት፣ ይቅርታ አስጠየቀቻቸው። በተለይ ሶስና ሁለተኛ አይለመዳትም። የሰው ፍቅረኛ ጋር ሄዳ መልከስከስ በቃ ይበቃታል። ከዚህ በኋላ ድርሽ አትልም። በተለይ ዩቱብ ያለው ሰው ጋር፣ ምክንያቱም እኛ እያሰደድን ነው እንትን ምንላት እናሳብዳታለን ማለት ነው። በቃ ጭልል ትላለች፣ እንድትጨልል ነው የምናደርጋት። እና ሀይሚዬ እንኳን ደስ አለሽ። ደስታሽ ደስታችን ነው። ዋናው እኛ የምንፈልገው የአንቺ ደስታ፣ የአንቺ ሰላም መመለስ፣ የአንቺ ያን ሳቅሽ፣ ያን ፈገግታሽ እንዲመጣ ነው የምንፈልገውና አሁንም ቢሆን ግን ሀይሚዬ ሁሉም ነገር ለሰው ልብሽን በሙሉ ለሰው አትስጪ። ምክንያቱም ወንድ ልጅ ወንድ ነው፣ የሆነ ቀን ሊሄድ ይችላል ብለሽም ማሰብ አለብሽ፣ እንዳትጎጂ። ሰሞኑ በጣም ከሳስተሽ ሰውነትሽ በጣም ትንሽ ተጎተሽ ነበረ እና ስለዚህ አስቢበት። ሁል ጊዜ ወንዶች ታውቃላችሁ፣ ሁሉም ወንዶች ማለት ይቻላል የተሻለ ነገር ሲያገኙ መሄዳቸው አይቀርም እና እንዳትጎጂ ራስሽን እየጠበቅሽ ብልጥ ሆነሽ የሚመጡም ሴቶች ካሉ በብልጠት በአይነ ቁራኛ እያየሽ ህይወትሽን ለመኖር ሞክሪ። እና ደግሞ ቡርኬ እኛ አንተን የምናምንክ ቀለበት ስታስርላት ሽማግሌ ስትልክ ነው እና ከቻልክ ቀለበት ሰርላት፣ ሽማግሌ ላክ ቤታቸው። ከዛ ያንተ መሆኗን ማረጋገጥ እንፈልጋለን። ምክንያቱም በየጊዜው የተለያዩ ሴቶች እየመጡ prank እያልክ አንድ ሁለት ሶስት አራት ክፍል እየሰራክ እኛ ሀይሚ ተጎድታ ማየት አንፈልግም። ሀይሚ ስትጎዳ ማየት አንፈልግም። በጣም ነው የሚደብረው፣ በጣም ነው የሚጨንቀው። ምን ብዬ ልንገርክ፣ በጣም ነው የተረበሽኩት የነበረው ሰሞኑ። አሁን ከዛሬ ጀምሮ guys እንቅልፋችንን እንተኛለን፣ ሰላም ያለው ነገር እንሰማለን። በቃ ምን እንባል ይሆን ምን እንሰማ ይሆን የምንለው ነገር ይቀንስልናል ማለት ነው። እና ሁላችሁም በዚህ በሀይሚና በቡርኬ ጉዳይ ተጨንቃችሁ ብዙ ስታስቡ የነበራችሁ እህቶቼ ያው ሰላም ወርዷል። ሰላም ደግሞ ፈጣሪ የሚወደው ነገር ነው። ሁላችንም የምንፈልገው ነገር ነው። ዋናው ነገር ደግሞ እኛ አስጎንብሰን ይቅርታ ማስባላችን ነው። ሶስና ይቅርታ እንድትጠይቅ ማድረጋችን ብዙ ሚስጥሮቿን ስላወጣን እንጂ በእርግጠኝነት እንደዚህ ይቅርታ ማትላትም ነበረ። ሁላችንም ስንሰራ ሚስጥሯን ስናወጣ ባሏን ጥላ ልጇን ጥላ እንደመጣች ስንሰራባት ደንግጣ ነው ይቅርታ የጠየቀችውና በዚህ ደግሞ ለእኛም ልታመሰግኑን ይገባል። እኛ የሀይሚ ጠበቆች ማለት ነው። ሀይሚዬ በርቺ፣ ጥሩ ጥሩ ነገሮችን ይዘሽ እንደምመጪ ተስፋ እናደርጋለን፣ እናበረታታሻለን። ምንም ነገር ቢቸግርሽ ደግሞ እኛ እህቶችሻለን፣ እናግዝሻለን። ማንም ቢነካሽ ደግሞ እኛ አለን ከጎንሽ። ደግሞ አሁን ማንም የሚነካሽ ሰው የለም። ማንም አንድም የሚነካሽ ሰው የለም። ፍፄ ደግሞ አደራ አደራክን ለፍፄም ቻናል ክፈቱለት። በራሱ ቻናል እየመጣ ቢያንስ ዘና ቢያደርገን ምርጥ ሸበላ ቆንጅዬ ነው እሱም እና YouTube channel ክፈቱለት። ሁላችሁን የምንወዳችኋለን። ቡርኬም ወደ ቀልብ ተመልሰህ ወደ ሀይሚ ስለመጣህ ከልብ እናመሰግንሃለን፣ እንወድሃለን። የራሳችን የሆነን ሰው አሳልፈን ለሌላ ለማንም አንሰጥም። ቡርኬ የሀይሚ ነው፣ ሀይሚ የቡርኬ ናት። ይህን ደግሞ የትም የትም ብንሄድ የምንመሰክረው የትም ቦታ ብንሄድ ደግሞ የምናየው ነገር ነው። በህይወታችሁ ማንኛውም ሰው ጣልቃ ገብቶ ማየት አንፈልግም ማለት ነው። ስለዚህ ሁላችሁም ይሄንን መፈክር እንድታደርጉ ትፈልጋለሁ። ሀይሚ የኔ ጀግና ናት፣ አለን ከጎንሽ። አሁንም ቢሆን ሀይሚ የኔ ጀግና አለን ከጎንሽ፣ አለው ከጎንሽ። እኔ በተለይ አለው ከጎንሽ። እሺ ሀይሚዬ፣ በቃ ለዛሬ የነበረኝ ይሄ ነው guys። ከወደዳችሁት like፣ share እንዲሁም subscribe አድርጉኝ። ወዳችኋለሁ፣ አከብራችኋለሁ። ሀይሚ የኔ ጨረቃ፣ የኔ ቅመም በጣም ነው የምንወድሽ። ሟሟ ብያለሁ። Bye bye ውዶችዬ፣ ነገ በሌላ ቪዲዮ እስክንገናኝ ሰላም እደሩልኝ።